ክቡራንና ክቡራት ተመልካቾቻችን፣ ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ የመንፈሳዊ ጥያቄና መልስ ውድድር በምዕራፍ 4 በሐዋሳ ሀገረ ስብከት ይዘንላችሁ የቀረብነው የወጣቶች መንፈሳዊ ጥያቄና መልስ ውድድር ነው። በዚህ በሶስተኛው ክፍል አዳዲስ ተወዳዳሪዎችን ወደ እናንተ ይዘን መጥተናል። እነማን እንደሆኑ ራሳቸውን ያስተዋውቁንና ያሏቸውን የጥያቄ አይነቶች ከነተሰጣቸው የሰዓት ገደብ እናስተዋውቃቸዋለን። በቆይታችን ምን ምን ያህል ጥያቄዎች እንደሚደርሷቸው እናስረዳለን። ከዚህ እንጀምራለን። ማን እንበል? ከየት ነው የመጣኸው? ራስህን አስተዋውቀን። ማን እንበል?
ጌታሁን ገደቻ ከዶንጎራ ቁምስና።
እሺ።
ሰለሞን ካቤሶ ከጠጥቻ ቁምስና ቅዱስ መስቀል።
እሺ።
ኢየሩሳሌም ዴዳሞ ከዶንጎራ ቁምስና ቅዱስ አቡነ ያዕቆብ።
እሺ።
ሀና ዲጋሎ ከዶንጎራ ቁምስና ቅዱስ አቡነ ያዕቆብ።
ስሜ ወልደ መስቀል ተስፋ ይባላል። ከፉላሳ ቁምስና ጨፋውጋ መድኃኔዓለም ካቶሊካዊት ቤተ ክርስቲያን።
እሺ፣ አንድ ጊዜ ለተወዳዳሪዎቻችን ሞራል። ይህንን የጥያቄና መልስ ውድድር ለመወዳደር በአካል መገኘት በራሱ አሸናፊነት ነውና እዚህ ድረስ በድፍረት ስለመጣችሁ እጅግ አድርገን እናመሰግናለን። ወደ ጥያቄዎቹ ከማለፋችን በፊት የጥያቄዎቹ ይዘት ምን ምን ይመስላል፣ ምን አይነት ጥያቄዎችስ ናቸው የሚሉትን አስረዳችኋለሁ። በእውነት ሐሰት፣ በምርጫ፣ በአጭር መልስ ስጡና በአብራሩ የተከፋፈሉ አራት አይነት ጥያቄዎች ለእያንዳንዳችሁ አንዳንድ ጥያቄ ደርሷችኋል። እነዚህ ጥያቄዎች የምትመልሱበት ሰዓት ለእውነት ሐሰትና ለምርጫ ጥያቄዎች 25 25 ሰከንድ ይኖራችኋል። ለአጭር መልስ ስጡና ለአብራሩ ደግሞ 60 ሰከንድ ይኖራችኋል ማለት ነው። ስለዚህ በእነዚህ ደቂቃዎች፣ ሰኮንዶች ውስጥ ረጋ ብላችሁ አስባችሁ አንዳንድ ምላሾችን ትሰጡናላችሁ ማለት ነው። በዚህኛው ምዕራፍ በሐዋሳ ሀገረ ስብከት እያካሄድን ባለነው ጥያቄና መልስ ውድድር ከብሉይ ኪዳን ከመጽሐፈ መሳፍንትና ከመጽሐፈ ሩት እንዲሁም ደግሞ ከአዲስ ኪዳን ከሉቃስ ወንጌልና ከትምህርተ ክርስቶስ የተውጣጡ ጥያቄዎችን እናቀርብላችኋለን ማለት ነው። ወደ ጥያቄዎቹ እናልፋለን። ከጌታሁን እንጀምርና እንደዚህ እንቀጥላለን። ጌታሁን፣ ከእውነት ሐሰት ከ1 እስከ 6 ካሉት ጥያቄ ቁጥር ጥራና ጥያቄ እንጠይቃለን።
2።
ጥያቄ ቁጥር 2 እንዲህ ይላል። ኢየሱስ መለኮታዊነቱን በተመለከተ በባህሪ የአብ ልጅ፣ ሰብአዊነቱን ደግሞ በተመለከተ በባህሪ የእናቱ ልጅ ነው። ነገር ግን በሁለቱም ባህሪያት በትክክል የአብ ልጅ ነው ማለት አይቻልም። እውነት ወይስ ሐሰት? 25 ሰከንድ።
እስኪ ማንበብ ድገመልኝ።
ኢየሱስ መለኮታዊነቱን በተመለከተ በባህሪ የአብ ልጅ፣ ሰብአዊነቱን በተመለከተ ደግሞ በባህሪ የእናቱ ልጅ ነው። ነገር ግን በሁለቱም ባህሪያት በትክክል የአብ ልጅ ነው ማለት አይቻልም።
ሐሰት።
ሐሰት። እሺ፣ በትክክል ተመልሷል። ሐሰት ነው ምላሹ። ምክንያቱም በሁለቱም ባህሪያት በትክክል የአብ ልጅ ስለሆነ ነው። ይሄንን በካቶሊክ ትምህርተ ክርስቶስ 503ኛው ክፍል ላይ እናገኛለን ማለት ነው። ኢየሩሳሌም፣ ቀጣይ ጥያቄ። ጥያቄ ቁጥር ጥያቄ ቁጥር 4።
4።
ማርያም በክርስቶስ ላይ ካላት እምነት ይልቅ የክርስቶስን ሥጋ በመጸነሷ ይበልጥ ብርክት ነች። እውነት ወይስ ሐሰት?
ድገምልኝ።
ማርያም በክርስቶስ ላይ ካላት እምነት ይልቅ የክርስቶስን ሥጋ በመጸነሷ ይበልጥ ቡርክት ነች።
እውነት።
እውነት። እሺ፣ አልተመለሰም። አልተመለሰም። ምላሹ ሐሰት ነው። ምክንያቱም የክርስቶስን ሥጋ ከመጸነሷ ይልቅ በክርስቶስ ላይ ባላት እምነት ይበልጥ ቡርክት ነች እንጂ በዛኛው አይደለም። ስለዚህ በካቶሊክ ትምህርተ ክርስቶስ 506 ላይ እንደምናገኝ ይህ ያብራራልናል። ምክንያቱ ሐሰት ነው ማለት ነው። ከክርስቶስ ካላት እምነት ይልቅ የክርስቶስን ሥጋ በመጸነሷ ይበልጥ ቡሩክት ነች የሚለውን ሐሳብ ውድቅ ያደርጋል ማለት ነው። ቀጣይ ጥያቄ ወደ ወልደ መስቀል እናልፋለን። ጥያቄ ቁጥር
6።
ጥያቄ ቁጥር 6። ቤተ ክርስቲያን በትምህርትና በጥምቀት ከመንፈስ ቅዱስ የተጸነሱና ከእግዚአብሔር የተወለዱ ልጆችን ወደ አዲስና ዘላለማዊ ሕይወት ታደርሳለች። እውነት ሐሰት? ቤተ ክርስቲያን በትምህርትና በጥምቀት ከመንፈስ ቅዱስ የተጸነሱና ከእግዚአብሔር የተወለዱ ልጆችን ወደ አዲስና ዘላለማዊ ሕይወት ታደርሳለች።
እውነት ነው።
እውነት ነው ብሏል። እሺ፣ በትክክል ተመልሷል። እውነት ነው። በካቶሊክ ትምህርተ ክርስቶስ 507 ላይ የምናገኘው ክፍል ነው። ሙሉ ነጥብ የሚያሰጥ ይሆናል። ቀጣይ ጥያቄ ሀና፣ ጥያቄ ቁጥር
5።
ጥያቄ ቁጥር 5 እንዲህ ይላል። ድንግልም እናትም በመሆኗ ማርያም የቤተ ክርስቲያን ምልክትና እጅግ ፍጹም የሆነች ተምሳሌት ናት ለማለት አንችልም። እውነት ሐሰት?
ሐሰት።
ሐሰት። እሺ፣ በትክክል ተመልሷል። ምክንያቱም ፍጹም የሆነች ተምሳሌት ስለሆነች ነው። እሺ፣ አምስተኛ ጥያቄ ወደ ሰለሞን እናልፋለን። ጥያቄ ቁጥር ጥያቄ ቁጥር 3።
3።
ኢየሱስ በድንግል ማርያም ማኅፀን በመንፈስ ቅዱስ የተጸነሰው እርሱ የአዲሱ ፍጥረት መጀመሪያ አዲሱ አዳም በመሆኑ ነው። እውነት ሐሰት?
እውነት።
እውነት። እሺ፣ በትክክል ተመልሷል። በትክክል ተመልሷል። የካቶሊክ ትምህርተ ክርስቶስ 504ኛው ክፍል እንደሚያስረዳ እንደዚሁ ነውና እጅግ አድርገን እናመሰግናለን። የእውነት ሐሰት ጥያቄዎቻችንን እዚህ ላይ ጨርሰናል። ወደ ምርጫ ጥያቄዎች የምንሻገር ይሆናል። የምርጫ ጥያቄዎችን ከሰለሞን እንጀምራለን። ጥያቄ ቁጥር ምረጥ።
3።
ጥያቄ ቁጥር 3 እንዲህ ይላል። በመጽሐፈ መሳፍንት እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ የተባለችው ሴት ማን ናት? ሀ የሳምሶን እናት፣ ለ የዮፍታሔ እናት፣ ሐመሩ ሐ የጌዲዮን እናት፣ መ የአቤሜሌክ እናት።
ሀ የሳምሶን እናት።
ሀ የሳምሶን እናት። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ይሄ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 3 ጀምሮ የምናገኘው ታሪክ ነው። ሀና፣ ጥያቄ ቁጥር
1።
ጥያቄ ቁጥር 1። ከሚከተሉት ውስጥ አንዱ የሴኬም ሰዎች አቤሜሌክን የከዱበት ምክንያት አይደለም። ሀ እግዚአብሔር በአቤሜሌክና በሴኬም ነዋሪዎች መካከል ክፉ መንፈስ ስለሰደደ ነው። ለ አቤሜሌክ ስለጨቆናቸው ነው። ሐመሩ ሐ በ70ው የይሩባቤል ልጆች ላይ ስለተፈጸመው ግፍና ስለፈሰሰው ደማቸው ነው። መ አቤሜሌክና ወንድሞቹን እንዲገድል የረዱትን የሴኬም ሰዎች ለመበቀል ነው። 25 ሰከንድ አለሽ።
መ።
እሺ፣ አልተመለሰም። ምላሹ ለ አቤሜሌክ ስለጨቆናቸው ነው የሚል ነው። እሺ፣ ቀጣይ ጥያቄ ወልደ መስቀል።
አሁንም ስድስተኛ።
እሺ፣ ጥያቄ ቁጥር 6 እንዲህ ይላል። እግዚአብሔር የሳምሶንን የውሃ ጥም ለማርካት ሳምሶንንም ለማበረታታትና መንፈሱን ለማደስ በሌሂ አለት ሰነጠቀለት። ስለዚህም ያ ምንጭ ምን ተባለ? ሀ ዓይን ሐቆሬ፣ ለ ራማት፣ ሐመሩ ሐ መሳህ፣ መ መሪባ።
ሐመሩ ሐ አይነ ቆሬ።
ሐመሩ ሐ ሌላ ነው ምርጫው።
ማለት ሀሌታ
ሀ። ሀሌታው ሀ አይነሃ ቆሬ። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ወደ ኢየሩሳሌም እናልፋለን። ኢየሩሳሌም፣ ጥያቄ ቁጥር?
2።
ጥያቄ ቁጥር 2 እንዲህ ይላል። የአቤሜሌክና የሴኬም ሰዎች ክፋት ሁሉ በራሳቸው ላይ በመጣባቸው ጊዜ የማን እርግማን ነበር የደረሰባቸው? ሀ የጌዲዮን፣ ለ የኢዮአታም፣ ሐመሩ ሐ የዜቡል፣ መ የበዓል። 25 ሰከንድ።
ሀ።
ሀሌታው ሀ የጌዲዮን። እሺ፣ ሰዓት አልቋል። ምላሹ በትክክል አልተመለሰም። መልሱ ለ የኢዮአታም የሚል ነው፣ በመሳፍንት ምዕራፍ 9 ቁጥር 57 ላይ እንደምናገኘው። ስለዚህ ነጥብ አያሰጥም። የመጨረሻ የምርጫ ጥያቄ ለጌታሁን ከጥያቄ ቁጥር 4 እና 5።
4።
ጥያቄ ቁጥር 4። ሳምሶን የአንበሳውን ደቦል ከገነጣጠለ ከጥቂት ቀናት በኋላ የወደዳትን ሴት ሊያገባት ሲመለስ የአንበሳው በድን ውስጥ ምን ተመለከተ? ሀ የዝንብ መንጋ፣ ለ የንብ መንጋ፣ ሐመሩ ሐ የትል መንጋ፣ መ ምንም አልተመለከተም።
የንብ መንጋ።
የንብ መንጋ ለ። እሺ፣ ማጨብጨብ ይቻላል። በትክክል ተመልሷል። የንብ መንጋ ሰፍሮበት ተመልክቶ ነበር። በዛም ማር ነበረበት። በእጁም ወስዶ ለመንገዱ እየበላ እንደሄደ ከመጽሐፈ መሳፍንት ምዕራፍ 14 ቁጥር 8 ላይ የምናገኘው ይሆናል ማለት ነው። ክቡራንና ክቡራት ተመልካቾቻችን፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ የመጀመሪያዎቹን ሁለት ክፍሎች የእውነት ሐሰትና የምርጫ ጥያቄዎች ለተወዳዳሪዎቻችን አቅርበን ነበረ። ካፍታ ቆይታ በኋላ በአጭር መልስና በአብራሩ ጥያቄዎች የምንመለስ ይሆናል። ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ የወጣቶች መንፈሳዊ ጥያቄና መልስ ውድድር ከሐዋሳ ሀገረ ስብከት። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ነኝ። ካፍታ ቆይታ በኋላ እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። ይህ በሐዋሳ ሀገረ ስብከት እየተተላለፈ ወደ እናንተ የሚደርስላችሁ አራተኛው ምዕራፍ የመንፈሳዊ ጥያቄና መልስ ውድድር ነው። ክፍል 3 አዳዲስ ተወዳዳሪዎችን ወደ እናንተ ይዘን ቀርበናል። በመጀመሪያዎቹ የእውነት ሐሰትና የምርጫ ጥያቄዎች የነበራቸውን አካሄድ ተመልክታችኋል። አሁን ደግሞ በአጭር መልስ ስጡና በአብራሩ ጥያቄዎች አብረን የምንቆይ ይሆናል። አብራችሁን ቆዩ። ጌታሁን፣ ጥያቄ ቁጥር
6።
ጥያቄ ቁጥር 6። ኢየሱስ እጁ የሰለለ ሰውን ጻፎችና ፈሪሳውያን ባሉበት በሰንበት ቀን ተነሳና በመካከል ቁም ካለው በኋላ ለጻፎችና ለፈሪሳውያን ያቀረበላቸው ጥያቄ ምንድን ነው? 60 ሰከንድ አለ። ረጋ ብለህ አጭር መልስ ስጠን።
የእኛ ባህል በሰንበት ቀን መፈወስ የለበትም ብሎ እንትን ጥያቄውን አቅርቦታል መሰለኝ።
አንተ ግን የተጠየቅከው ኢየሱስ ለጻፎችና ለፈሪሳውያን ያቀረበላቸውን ጥያቄ ነው። ምን አላቸው የሚለውን ነው። ባለ ሰከንድ ተጠቀምና ምላሽ ስጠን። 30 ሰከንድ አለ።
ሰንበት ቀን መፈወስ የለበትም እያሉ ነው።
እሺ፣ አሁን የምትጨምረው ነገር ካለ ደቂቃው እስኪያልቅ መጠቀም ትችላለህ። እሺ፣ ሰዓት አልቋል። በሰንበት ቀን መፈወስ የለበትም አሉ ነው አይደል ያንተ ምላሽ? አልተመለሰም። ምላሹ የሚለው በሰንበት ቀን የተፈቀደው በጎ ማድረግ ነውን ወይስ ክፉ? ጥያቄውን በአግባቡ የተረዳኸው አልመሰለኝም። የሚጠይቀው ጥያቄ ኢየሱስ ምን ብሎ ጠየቃቸው የሚል ነበረ። አንተ ደጋግመህ ስትመልስ የነበረው እነሱ የተናገሩትን እነሱ ያሰቡትን ነገር ነው። ጥያቄው ግን ተነሳና በመሃል ቁም ካለው በኋላ ለጻፎቹና ለፈሪሳውያን ምን ብሎ ጠየቃቸው ኢየሱስ ነው የሚለው። ስለዚህ ምላሹ መሆን ያለበት በሰንበት ቀን መልካም ማድረግ ነውን ክፉ ማድረግ የተፈቀደው የሚል ነበረ። ይህ በሉቃስ ወንጌል ምዕራፍ 6 ቁጥር 8 ጀምሮ የምናገኘው ነው። አልተመለሰም፣ ነጥብ አያሰጥም። ኢየሩሳሌም፣ ጥያቄ ቁጥር
2።
ጥያቄ ቁጥር 2። የአራተኛው ክፍል ገዢ ሄሮድስ ስለ ወንድሙ ሚስት ስለ ሄሮድያዳና ስላደረገው ክፋት ሁሉ ዮሐንስ ስለገሰጸው ዮሐንስን ምን አደረገው? 60 ሰከንድ።
ወደ እሱ ጠራው።
እሺ።
ወደ እሱ ጠራው።
ከዛስ?
ከዛ ቅጣት እንዲሰጥ።
እሺ፣ አለሽ ደቂቃ ጨምሪ።
ፍርድ ሰጠ።
እሺ፣ ምን አይነት ፍርድ? እሺ፣ ሰዓት አልቋል፣ አልተመለሰም። ቀጥታ ወደ ወህኒ አስገባው ነው የሚለው የሉቃስ ወንጌል ምዕራፍ 3 ቁጥር 19 እስከ 20። ለሌሎቻችሁም ተወዳዳሪዎች፣ ተሳታፊዎች ያላችሁን ሰዓት ከግምት በማስገባት ጥያቄውን በደንብ አስባችሁ ምላሾቻችሁን ባለው ሰዓት ውስጥ ለመመለስ ሞክሩ፣ ሰዓት ከሚያልቅባችሁ ማለት ነው። እሺ፣ ወደ ወልደ መስቀል እናልፋለን። ጥያቄ ቁጥር
አምስተኛ ጥያቄ።
ጥያቄ ቁጥር 5። ስምዖንና ጓደኞቹ ሁለት ታንኳዎች እስኪሰጥሙ ድረስ ብዙ ዓሣ ባጠመዱ ጊዜ ስምዖን ጴጥሮስ በኢየሱስ ጉልበት ፊት ወድቆ ምን አለው? 60 ሰከንድ።
ጌታ ሆይ፣ እኔ ኃጢአተኛ ነኝና ከእኔ ራቅ፣ ፈቅ በል ብሎታል።
እሺ፣ ይኸው ነው መልሱ። እሺ፣ በትክክል ተመልሷል። ጌታ ሆይ እኔ ኃጢአተኛ ሰው ነኝና ከእኔ ራቅ አለው የሚል ነው ምላሹ በሉቃስ ወንጌል ምዕራፍ 5 ከቁጥር 8 ጀምሮ። ሀና፣ ጥያቄ ቁጥር ጥያቄ ቁጥር 4።
4።
በምኩራብ የርኩስ ጋኔን መንፈስ ያደረበት ሰው በታላቅ ድምፅ ጮሆ፣ ተው፣ የናዝሬቱ ኢየሱስ ሆይ፣ አንተ ከኛ ጋር ምን ጉዳይ አለህ? ልታጠፋን መጣህን? ማን እንደሆንክ አውቄሃለሁ፣ አንተ የእግዚአብሔር ቅዱስ ነህ ባለው ጊዜ የኢየሱስ ምላሽ ምን ነበር? 60 ሰከንድ። 30 ሰከንድ።
አንተ ከኔ ራቅ ነው ምላሽ። እሺ፣ ሰዓት አልቋል። ዝም በል ከእርሱም ውጣ ብሎ ገሰጸው የሚል ነው በሉቃስ ወንጌል ምዕራፍ 4 ላይ የምናገኘው። ሰለሞን፣ ጥያቄ ቁጥር ጥያቄ ቁጥር 3።
3።
ኢየሱስ ስለ ኤልያስና ኤልሳ ዘመን በምሳሌ በተናገረ ጊዜ በምኩራብ ውስጥ የነበሩ ሁሉ በሰሙት ነገር ምክንያት በቁጣ ተሞሉ። በኮረብታ አፋፍ ላይ ወስደው ገፍትረው ሊጥሉት ሲሞክሩ ኢየሱስ ምን አደረገ? 60 ሰከንድ።
በመካከላቸው ወጥቶ ሄደዋል።
በመካከላቸው
ከመካከላቸው ወጥቶ ሄደዋል ኢየሱስ።
ከመካከላቸው ወጥቶ ሄደ። በትክክል ተመልሷል። በመካከላቸው አልፎ ሄደ። በሉቃስ ወንጌል ምዕራፍ 4 ቁጥር 26 እስከ 30 የምናገኘው ክፍል ነው። እሺ፣ እዛው ሰለሞን ጋር ወደ አብራሩ ጥያቄዎች እንሻገራለን። ከአብራራ ጥያቄ ቁጥር ቁጥር 3 እንዲህ ይላል።
3።
ኢየሱስ ወደ ናዝሬት መጣ፣ ይታዘዛቸውም ነበር። በምን በምን ያድግ ነበር ይላል?
በመንፈስ፣ በጥበብና በእውቀት።
በመንፈስ፣ በጥበብና በእውቀት። እሺ፣ ሰዓት ስላለህ መጨመር የምትችለው የምትፈልገው ነገር ካለ ይቻላል።
ያው በሰውና በእግዚአብሔር ፊት ያድግ ነበር ይላል መጽሐፍ ቅዱስ።
እሺ።
በቁመት።
እሺ፣ በጥበብና በቁመት በሞገስም። አዎ፣ በጥበብና በቁመት በእግዚአብሔርና በሰው ፊት ያድግ ነበረ። ሙሉ ለሙሉ ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል። ሀና፣ ጥያቄ ቁጥር
5።
ጥያቄ ቁጥር 5። ዘካርያስ በመንፈስ ቅዱስ ተሞልቶ ስለ ዮሐንስ የተናገራቸውን ትንቢቶች ጥቀስ ጥቀሽ። 60 ሰከንድ።
ጸሎትህ ተሰምቷል።
እሺ፣ አንድ። ትንቢቶች ስለሚል ከአንድ በላይ ነው። ሰዓት አለሽ። ረጋ ብለሽ የምታስቢውን ንገሪ።
ቀጣይ ዓመት ወንድ ልጅ ትወልዳለህ፣ ጸሎትሽ ተሰምቷል። ጸሎትሽ ተሰምቷል። ቀጣይ ዓመት።
እሺ፣ ሰዓት አልቋል። አልተመለሰም። እንዲህ የሚል ነበረ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ለማዘጋጀት በጌታ ፊት ትሄዳለህ፣ ለኃጢአታቸው ስርየት የመዳንን እውቀት ለሕዝቡ ትሰጣለህ። የሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ የምናገኘው ነው። እሺ፣ ወልደ መስቀል፣ ጥያቄ ቁጥር
6።
ጥያቄ ቁጥር 6። ኢየሱስን ከወላጆቹ ተቀብሎ ያቀፈው ስምዖን እግዚአብሔርን እየባረከ ስለ ኢየሱስ ምን ተናገረ? 60 ሰከንድ።
በዛን ጊዜ በቤተ መቅደስ የነበረው ያው እግዚአብሔርን በመጠባበቅ ላይ የሚገኝ ስምዖን የሚባል ሽማግሌ ኢየሱስን ካቀፈ በኋላ ጌታ ሆይ፣ የተመኘኸውን አይቼዋለሁ። ስለዚህ አሁን ባሪያን በሰላም ማሰናበት ትችላለህ ብሎ ያ እንግዲህ ያንን ተስፋ ነው ተናገረ።
እሺ።
የተመኘውን ስላየ ኢየሱስ ክርስቶስ ስለተወለደ ሲጠባበቅ ነበር። እሱ ያዛነ በቤተ መቅደስ ሲተጋ ነበሩ። ከዘመናት በፊት ይመጣል ሲባል የኖረውን ኢየሱስን ካቀፈ በኋላ እንግዲህ አይቼዋለሁ፣ መዳን አይቼዋለሁ፣ ጌታ ሆይ ባሪያህን በሰላም ማሰናበት ትችላለህ ብሎ ኢየሱስ እግዚአብሔርን እንደዛ ብሎ ነው ያው የተናገረው።
እሺ። እንዲህ ይላል፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው የሚል ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 31 የምናገኘው ማለት ነው። ሙሉ ነጥብ የሚያሰጥ ይሆናል። በትክክል ተመልሷል። እሺ፣ ወደ ቀጣይ ጥያቄ የምናልፍ ይሆናል። ኢየሩሳሌም፣ ጥያቄ ቁጥር
1።
ጥያቄ ቁጥር 1 እንዲህ ይላል። መልአኩ ወደ ማርያም ቀርቦ ሰላምታ ከሰጣት በኋላ ምን አላት? 60 ሰከንድ።
ከሴቶች ሁሉ የተባረክሽ ነሽ፣ ጸጋ የሞላሽ ነሽ፣ ከእግዚአብሔር ፊት ሞገስ አግኝተሻል። ከሴቶች ሁሉ የተለየሽ ነሽ፣ እግዚአብሔር መርጦሻል ብሏል።
እሺ፣ ሰዓት አለሽ። ረጋ ብለሽ የምትጨምሪው ሀሳብ ካለ ጨምሪልን።
አንቺ የምትወልጂው በመንፈስ ነው፣ አትፍሪ። የጌታ መንፈስ ከአንቺ ጋር ነው። ከሴቶች ሁሉ የተለየሽ ነሽ እና የጌታ መንፈስ ከአንቺ ጋር ይሆናል።
እሺ። እንዲህ ይላሉ ምላሾቹ። ማርያም ሆይ፣ በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ከሉቃስ ወንጌል ምዕራፍ 1 ቁጥር 30። ስለዚህ ከሞላ ጎደል አብዛኛውን ሀሳብ የጠቀስሽ ስለሆነ ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ጌታሁን፣ ጥያቄ ቁጥር ጥያቄ ቁጥር 2።
2።
ኤልሳቤጥ የማርያምን ሰላምታ ከተቀበለች በኋላ በመንፈስ ቅዱስ ተሞልታ በታላቅ ድምፅ የተናገረችውን አስታውስ። 60 ሰከንድ።
የጌታ እናት ወደ እኔ በመጣች ጊዜ በሆዴ ውስጥ ያለው ልጄ ዘሏል እያለች አወራች።
እሺ፣ ጨምር፣ ተጨማሪ ሀሳቦች ካሉ ሰዓት ስላለ።
አንቺ ከሴቶች ሁሉ የተባረከሽ ነሽ እያለሽ እንደገና ገብርኤል እንዳለችው እንዲህ ብለዋለች። የጌታ እናት ወደ እኔ በመጣች ጊዜ ሰላምታና ደስታ ተሰምቶኛል አለች።
ምላሹ ይሄን ይላል። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ ወደ ጆሮዬ በደረሰ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል እንደሚፈጸም ያመነች ብፅዕት ናት። በሉቃስ ወንጌል ምዕራፍ 1 ቁጥር 42 ጀምሮ በከፊል የተጠቀሰ ነው። ግማሽ ነጥብ የሚያስገኝ ይሆናል። ግማሽ ነጥብ እንሰጠዋለን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንዲህ እንዲህ እያልን ወደ ፍጻሜው ተቃርበናል። የቀረን አንድ ነገር ብቻ ነው፣ ውጤት። እነማን ምን አመጡ የሚለውን ለመስማት ለማየት ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ የመንፈሳዊ ጥያቄና መልስ ውድድር። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ከመላው የስራ ባልደረቦች ጋር በመሆን ነው። አብራችሁን ስለሆናችሁ ስለምትሆኑ እጅግ አድርገን እናመሰግናለን። ምርትና አገልግሎቶቻችሁን ማስተዋወቅ ለምትፈልጉ ሁሉ ከዚህ በታች በተቀመጡት አድራሻዎች መጠቀም የምትችሉ መሆኑን እናሳውቃለን።
ካፍታ ቆይታ በኋላ ከውጤት ጋር ተመልሰን እንገናኛለን። ክቡራንና ክቡራት ተመልካቾቻችን፣ በየቤታችሁ ሆናችሁ ይህንን ፕሮግራም በቴሌቪዥን መስኮቶቻችሁ የምትከታተሉ ሁሉ ስለ አብሮነታችሁ፣ ስለ ቆይታችሁ ከኛ ጋር ስላላችሁ እጅግ አድርገን ከልብ እናመሰግናለን። ይህ ከአዋሳ ሀገረ ስብከት እየተላለፈ ወደ እናንተ የሚደርሰው የአራተኛው ምዕራፍ የመንፈሳዊ ጥያቄና መልስ ውድድር ነው። ባያችሁት ልክ ቆይታችንን ከተወዳዳሪዎች ጋር አድርገናል። እነማን ምን አመጡ ወደሚለው ውጤት ወደምናሳውቅበት ጊዜ ደርሰናል። የገመታችሁት፣ የጠረጠራችሁት፣ በልባችሁ ያስቀመጣችሁት ነገር ይኖራል። ውጤቱ ግን ይሄንን ይላል። ሀናና ኢየሩሳሌም እኩል 1 1 ነጥብ አምጥተው ወደ ቀጣዩ ዙር ለማለፍ ያደረጉትን ጥረት እዚህ ጋር ገተዋል ማለት ነው። ሰለሞን ወልደ መስቀልና ጌታሁን 2.5 በማምጣት በሶስተኛ ደረጃ፣ ወልደ መስቀልና ሰለሞን እኩል 4 4 ነጥብ በማምጣት በሁለት አንደኝነት ሶስቱ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ተወዳዳሪዎቻችን ናቸው። ሞራል ያስፈልጋል። ሞራል ስጡልን። እንግዲህ ውጤቱ ባያችሁት መልክ የሚቀጥሉትን ወደ ቀጣዩ ዙር የሚያልፉትን ተወዳዳሪዎች አሳይቶናል። ስለነበረን ቆይታ፣ ስለነበረን አብሮነት እጅግ አድርገን እናመሰግናለን። ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ የመንፈሳዊ ጥያቄና መልስ ውድድር። በቀጣይ ክፍል በሌሎች ተወዳዳሪዎች እስክንገናኝ ድረስ ስለ አብሮነታችሁ እጅግ አድርገን እያመሰገንን መልካም ቆይታ፣ አብሮነታችሁ አይለየን እንላለን። መልካም ጊዜ።